እንድንመራቸው እንዲጠይቁን የሚያደርገው። በቤተሰብ ውስጥ፣ በዘመድ፣ በአካባቢ ካያችሁ አንዳንድ ጊዜ እንሰራና ይሄ ነገር ማይክሮፎን ቢስተካከል፣ አንዳንድ ጊዜ ስራ እንሰራና፣ ስራ እንሰራና ስላችሁ ገንዘብ እናገኛለን። ገንዘብ አግኝተን ለራሳችን ዲሲፕሊኑ ከሌለን የመጠበቅ፣ ገንዘቡን የመንከባከብ ወይንም ደግሞ ገንዘቡን save የማድረግ ዲሲፕሊኑ ከሌለ ማን ጋ ነው የምታስቀምጡት? የሆነ በጣም በቤተሰብ ውስጥ ገንዘብ የማያጠፋ፣ የሰውን አደራ የሚጠብቅ ሰው ካለ እሱ ጋር ሰዎች ያስቀምጣሉ አያስቀምጡም? ያስቀምጣሉ። ለምን? ይሄ እኮ ማለት መሪያችን ሆነ አይደለም? ያ ሰው እኛ ላባችንን መጠበቅ አልቻልንም። እሱ ግን disciplined ነው። እየራበው የሰው ገንዘብ እዚህ ጋር ካለ እንደማይነካ ስታውቁ ምን ታደርጋላችሁ? እንግዲያውስ አንተ ጋር ነው ማስቀመጥ። ከኔ ይልቅ ማን ይሻላል? አንተ ትሻላለህ በዚህ area። ስለዚህ እኔና እናንተ ሰዎችን መምራት የምንፈልግ ከሆነ፣ የምንላቸውን እንዲያደርጉ ከፈለግን፣ እኔና እናንተ መጀመሪያ የሚያስፈልገንን ሁሉ እየተገበረን መሄድ አለብን። ከዛስ ይሄንን ደግሞ የምንተገብረውን ነገር ማስተዋወቅ አለብን ለሰዎች። ለ business partner ኦቻችን ሊሆን ይችላል፣ ለቤተሰብ ሊሆን ይችላል፣ ለማህበረሰቡ ሊሆን ይችላል። የምንሰራውን ማስተዋወቅ። ብዙዎቻችን እንሰራለን ግን አናስተዋውቅም። ባለማስተዋወቃችን ምክንያት ምን ይሆናል? የጋን ውስጥ መብራት እንሆናለን። ተጽዕኖ ሳንፈጥር እንቀራለን። አንድ ጊዜ በጣም የሚገርም ነገር ተማርኩኝ። አውራምባ ሄዳችሁ የምታውቁ ካላችሁ አውራምባ ማህበረሰቡ ጋር በጣም ጎበኘንና ስታዩ በቃ ዘመናዊ ህይወት ነው። ምናልባት አውሮፓ ውስጥ ያለ ስታንዳርድ ነው እዛ ጋር የምታዩት ማለት ነው። አዲስ አበባ ከተማ ውስጥ ሽማግሌዎችን መጦሪያና መጠበቂያ ቦታ የለም። አውራምባ ግን society ውስጥ የራሳቸው ምን አለ? አዛውንቶች፣ ሽማግሌዎች እድሜያቸው ሲደክም ማህበረሰቡ ይንከባከባቸው። ገላ የሚያጥባቸው አለ፣ ምግብ የሚያበላቸው አለ፣ ልብሳቸውን እንትን የሚል አለ። ፀሐይ መሞቂያ ቦታ እንኳን አለ። ፀሐይ መሞቂያ ቦታ። እኛ በቤታችን ለአያቶቻችን ፀሐይ መሞቂያ ቦታ አለን? ድንጋይ ፈልገው ካለ ይቀመጣል አይደል? ከሌለ ቆሞ ይሞቃሉ። ስለዚህ እንዲህ አይነት ቦታ አላቸው እና ይህንን ሁሉ ሰርተው መጨረሻ ላይ ተሰባሰብንና ጥያቄ ነበረና እውነት እስኪ ትልቅ ነገር ተሰራልን የምትሉት ከመንግስት ምንድን ነው ብለን ጠየቅናቸው። እኛ ምን አስበን ነው? መብራት እዛ አካባቢ የለም፣ ለእነሱ ገብቶላቸው፣ ውሃ የለም፣ እነሱ የጉድጓድ ውሃ ቆፍረው ንጹህ ይጠቀማሉ ምናምን እንደዚህ ነገር ገብቶላቸዋል። እና ምን አሉ? እኛ መንግስት ትልቅ የሰራልን ይሄ ውሃውም አይደለም፣ ወፍጮውም አይደለም፣ ምኑም አይደለም፣ መብራቱም አይደለም። ትልቁ የተሰራልን ነገር የእኛን ማህበረሰብ በቴሌቪዥን ለዓለም ሕዝብ አስተዋውቆናል። መሪው ያሉት ማለት ነው፣ ገጠር ውስጥ ያሉ መሪ። እኔና እናንተ በቴሌቪዥን ብታይ ምን ዋጋ አለው፣ ኪሳችን ምንም አልገባም የምንለው። ስለዚህ ማስተዋወቅ፣ ራስን value ን ማንነትን ማስተዋወቅ ትልቅ ምን አለው? ሚና አለው። የሚያመጣ ገቢ በሉት ገቢ አለው። የምትሰሩትን ትርፍ በሉት ትርፍ አለው። ሌሎችም ብዙ value ዎች አሉ። የምትፈልጉትን ራዕይ ለማሰራጨት ራሱ ምን ያስፈልጋል? በሚዲያ ማስተዋወቅ ሊሆን ይችላል፣ በቃል ማስተዋወቅ ሊሆን ይችላል፣ ወዘተርፈ። ስለዚህ leadership የምንለው ይሄ ነው። Quality ዎቹ፣ የአንድ leader quality ዎች ምንድን ናቸው? የመጀመሪያ leadership influence ነው ብለናል። አንድ ሰው እመራለሁ፣ እኔ መሪ ነኝ ብሎ የሚያስብ ነገር ግን ተከታይ የሌለው፣ ለምሳሌ በቤት ውስጥ እኔ አባት ነኝ፣ ልጆቼ እኔን የማይሰሙ ከሆነ፣ እኔ ስኖር ስኖር የሚሰሙኝ ከሌለው የማይሰሙኝ ከሆነ እኔ leader ነኝ ወይስ አይደለሁም? በቤቴ አይደለሁም። ግዴታ ነው። Almost ወታደራዊ አገዛዝ ነው የማደርግባቸው ማለት ነው። ስኖር ስለምደባደብ ፈርተው ቢያደርጉ፣ ሳልኖር ካላደረጉ ይሄ leadership አይደለም፣ management እንለዋለን። ምናልባት manage ማድረግ ብቻ። ለምን ልዩነቱ እዚህ ጋር አለ። Leader ምን ይላል? ኑ እንሂድ፣ እንደዚህ እናድርግ። አንብቡ ሳይሆን የሚለው ኑ እናንብብ ነው የሚለው። ስሩ ሳይሆን ኑ እንስራ ነው የሚለው። ማኔጀር ግን ምን ይላል? በዚህ ጋር ሂዱ፣ ይሄንን ስሩ፣ እንደዚህ አድርጉ፣ በጊዜ ካልመጣችሁ ደሞዝ ይቀነሳል፣ ወዘተርፈ ነው የሚለው። ስለዚህ በቤታችን ውስጥም እኔና እናንተ እየሰራን ነው ማሳየት ያለብን። በቢዝነሳችንም ውስጥ እንደዚሁ እየሰራን ነው ማሳየት ያለብን። ከዛ ሰዎች ቀስ በቀስ ኮፒ ያደርጉናል። በአንድ ጊዜ ኮፒ አንደረግም። ለምን? እኔና እናንተም disciplined ለመሆን ጊዜ ይፈጅብናል። ስለዚህ ሰዎችም እንደዚሁ ይፈጅባቸዋል። ያንን አስቸጋሪ ዲሲፕሊን እኔ ላይ ራሴን ሳሸንፍ ሰዎች ከራሳቸው ጋር ትግል የያዙት ማንነት ስለሆነ እነሱም እንደዚሁ ምን ይፈልጋሉ? ማሸነፍ ይፈልጋሉ። ስለዚህ ስንቶቻችን የራሳችንን ችግሮች አሸንፈናል? ስናሸንፍ ሰዎች ይቀናሉ።
መንፈሳዊ ቅናት። ከዛ እሱን ምን ማድረግ ይፈልጋሉ? ኮፒ ለማድረግ ያማክሩናል፣ ይጠይቁናል። እንደምናስበው ያስባሉ፣ እንደምንሰራው ይሰራሉ። የት ለመድረስ? የሚያስቡበት ቦታ ህልማቸው ጋር ለመድረስ። ስለዚህ ይሄን quality ከተላበሳችሁ ይሄ quality business ነው። ይሄ quality ፍቅር ነው፣ ሰላም ነው፣ relationship ነው፣ social life ነው። የምንፈልገውን ነገር ሁሉ በህይወታችን ያመጣልናል። በትክክል ራሳችን ላይ quality ውን ከተላበስን ማለት ነው። የመጀመሪያው quality priority፣ ቅድሚያን ማወቅ። የአብዛኞቻችን ችግር፣ leader ኦች ብቻ ግን የሚወጡት ምንድን ነው? Quality፣ የመጀመሪያው quality ያቸው priority ን ያውቃሉ፣ ቅድሚያ። ብዙዎቻችን በስሜት ነው የምንመራው። ግልጽ ነው። ቅድሚያን አይደለም የምናደርገው። ለምሳሌ 6 ሰዓት ላይ ምሳ ሰዓት ነው፣ ስለዚህ ምሳ መበላት አለበት ነው እንጂ ቅድሚያ የወደፊት ህይወትን ማስተካከል ብዬ አላስብም። በዚህ የተነሳ ለወደፊት ህይወቴን የሚያስተካክልልኝ ነገር 6 ሰዓት ላይ ቢመጣ ቆይ ምሳ ላይ ነኝ ብለን እንዘጋዋለን እንጂ ያንን አንተገብርም ወይም አናደርግም። ስለዚህ ከዚህ በኋላ priority ስንል ምን ማለት ነው የሚለውን እኔ አንደኛ it's the key to leadership ለመሪ።